በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማይገባ ጸሎት። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ? እንደምን አላችሁ? በያላችሁበት ፍጹም የእግዚአብሔር ሰላም ይብዛላችሁ ይብዛልን እያልኩኝ እነሆ አንድ አባት ለልጃቸው የጻፉትንና በተዋሕዶ እምነታችን ኪነ ጥበብ ክፍል የተላከልንን ጹማር ወይም የጽድቅ ደብዳቤ ይዤላችሁ ብቅ ብያለሁ። እስከ ፍጻሜ ድረስም በያላችሁበት ሆናችሁ በጥሞና ትከታተሉኝ ዘንድ በትህትና እጠይቃለሁ። የማይገባ ጸሎት። ይድረስ ሰላምና ጤና ለመመኝልህ ባህር ማዶ ላለህ ውድ ልጄ ለጤናህ እንደምን አለህ? እኔማ ክብር ለመድኃኔዓለም ይሁን ምን ሆናለሁ ብለህ ከዘመን ዘመን አሸጋግሮ ይኸው ለጾመ ፍልሰታ አድርሶኛል። በዚሁ አጋጣሚ እንኳን ለእመብርሃን እመብዙኃን ቅድስት ድንግል ማርያም የፍልሰታ ጾም በሰላምና በጤና ደረሰህ አደረሰ ልል እወዳለሁ። መቼም ስለ ጾም አልጠይቅህም። ምንም እንኳን የትምህርት ጉዳይ ሆኖብህ በሰው ሀገር ብትሆንም በእግዚአብሔር ቤት ያደግክና የቅድስት ቤተ ክርስቲያንን ሕግና ስርዓት በደንብ ጠንቅቀህ የምታውቅ የእምነት አርበኛ መሆንክን አውቃለሁ። እግዚአብሔር ፍጻሜን ያሳምርልኝ እንጂ ሌላማ ምን እላለሁ። እናም ዛሬ ይችን ደብዳቤ ልጽፍልህ የወደድኩት የእህት ማርታ ሁኔታ ቢገርመኝና ቢያስጨንቀኝ ነው። ልጄ ይህን ስነግርህ ምን ሊሰማህ እንደሚችል መገመት አይከብድም። ዳሩ ግን ልነግርህ ተገድጃለሁ። እናማ ስትለኝ ማርታ የማትያዝ የማትጨበጥ አውሎ ንፋስ ሆናለች። ይገርምሃል ልጄ፣ ጾምና ጸሎት የምትጀምረው የብር ቦርሳዋ ባዶ ቀፎ ሲሆንና ፈተና ሲገጥማት ጭንቀቷ ሲበዛ ብቻ ነው ብልህ ማጋነን አይሆንብኝም። ባለፈው በወርሃ ጾሙ ጾም የለ፣ ስግደት የለ፣ ጸሎት የለ፣ በዓለም ዳንኪራ ስትዘልና ስትጨፍር እባክሽ ልጄ ሰው ሁኚ፣ ሰው ከመሆንም በላይ ክርስቲያን ሁኚ ብለን እኔና እናትህ ብንመክራትም በእኔ ሕይወት ማንም አያገባውም ብላ አሻፈረኝ አለች። ለነገሩ ታውቃት የለ እንኳን አሁን ጎርምሳ ይቅርና ድሮም እኛ ምንላትን አትቀበልም ነበር። አሁን ሰሞኑን ከስራ ገበቷ ኃላፊነቷን በአግባቡ አልተወጣችም በሚል ስበብ የስራ መልቀቂያ ስለተሰጣት ተናዳ ይህንኑ መከረኛ መኪናዋን አስነስታ በብስጭት ስታሽከረክር ወስዳ ከስልክ እንጨት ጋር አላተመችው። ደግነቱ በእሷም ላይ ሆነ በሌሎች ሰዎች ላይ አደጋ ለመድረሱ ነው። እግዚአብሔር ይመስገን። ከዚህ በኋላማ በደህና ቀን ምንም ሳይጎልባት አንድ ቀን ሳትሳለምና አይተው የማታውቀውን ቤተ ክርስቲያን ዛሬ በችግሯ ጊዜ መዋያዋና ማደሪያዋ አደረገችው። የማይገባ ጸሎቷንም በፈጣሪዋ ላይ ማሽጎድጎድ ጀመረች። እኔስ ይህን ምክንያት አድርጎ ጠርቷት ይሆን እንዲያልኩኝ ምን ነው በዚሁ ባጸናትም ብዬ ተመኘው። እናማ በሐዘንና በምሬት ጌታ ሆይ ምን አድርጌ ነው እንዲህ ስቃዬን ያበዛኸው? ምን በደልኩህ? ምን አጠፋሁ? ለምን ፈጠርከኝ? አረ ስንቱን ልንገርህ ልጄ፣ እሱ ሙሉ ጤና ከሙሉ አካል ጋር በሰጠ እኛ ወቃሽ ከሳሽ ሆነን። ያሳዝናል ልጄ፣ ሰው እንዴት በችግሩ ጊዜ ብቻ ወደ ቤተ እግዚአብሔር ይሄዳል? ራሱ በጎተተው ዕዳ ፈጣሪን መውቀስና መክሰስ ምን ይሉታል? እግዚአብሔር መቼም በደስታ ጊዜ አልፈለግከኝምና ዛሬ በችግር ጊዜ ለምን መጣህ አይልም። እንዲያውም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል እንጂ። ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ። ማቴዎስ 7 ከቁጥር 7 ያለ ጌታ እኛ ሁሌም ስንዝል ስንደክም እሱ ያነሳናል፣ ያጽናናናል። ተማምኗልና ሰጠዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለታለሁም። በመከራም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 ከቁጥር 14 እስከ 16። እንዲሁም ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 6 እስከ 7 ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያሳልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል እንዲል የነገሩትን የማይረሳ የለመኑትን የማይነሳ በሐዘናችን በደስታችን በችግራችን ምንጊዜም እግዚአብሔር ከኛ ጋር ነው። መቼም ተለይቶን አያውቅም።
ስለዚህ እኛም በፈተና ጊዜ ብቻ ሳይሆን በደስታችን በሐዘናችን ሁሌም ወደ ቤተ እግዚአብሔር ልንገሰግስና መንግስቱ ልንወርስ ልንፈልግ ያስፈልጋል። አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን እሹ ማቴዎስ 6 ከቁጥር 32 ይላልና። አየኝ ነገር አንተ መመከር የሚያስፈልግ ይመስል ይህን ሁሉ መንዛዛቴ ምን ይሉታል? ይቅርታ አድርግልኝ ልጅ፣ እንዲው የእህት ጉዳይ ቢያስጨንቀኝ እኮ ነው ነገር ማስረዘሜ፣ አትፍረድብኝ። እናማ ልጄ እህት በአሁኑ ሰዓት በደረሰባት ችግር ምክንያት ፈጣሪዋን ሙጥኝ ብላለች። ነገ ችግሯ ሲቀረፍ ከቤቱ ርቃ እንዳትሄድ የቻልከውን ድጋፍ አድርግላት፣ ምከራት፣ ገስጻት ልል እወዳለሁ። ይህን ካልኩ ይብቃኝ። በሰላም ለሀገርህ ያብቃህ፣ ለዓይነ ስጋም ያብቃን እያልኩኝ በዚህ ልሰነባበትህ። ሰናይ ጊዜ ይሁንልህ። ትናንት ሞልቶን ሳለ ሁሉም ተትረፍርፎን በመልካሙ ጊዜ ጤና አካል እያለን በዓለም ዳንኪራ ስንዘል ስንጨፍር ጌታችን ረስተን ድንገት ሳናስበው ፈተና ሲመጣ ሐዘንን ጉርጉሮ ከቶ ምን ሊያመጣ? ይልቅ የሚጠቅመን የሚበጀን እውነት መስገብገቡን ትተን ለስጋ ፍላጎት ነፍሳችን ረክታ እንድታገኝ ረፍት በደስታም በሐዘን እንገስግስ ወደ ቤቱ፣ እንጹም፣ እንጸልይ፣ እንስገድ በብርቱ መንግስቱን እንዲያወርሰን ጌታ በምሕረቱ። ሳይኖረን ሲኖረን ተመስገን እንበል፣ በሰይጣን ፈተና እንዳንሰናከል። እናመስግን ጌታን ዘወትር ጧት ማታ፣ እኛም እንድንቆም ከቅዱሳን ተርታ። እናመስግን ጌታን ዘወትር ጧት ማታ፣ እኛም እንድንቆም ከቅዱሳን ተርታ። ውድ አድማጮቻችን፣ ይህ ደብዳቤ አንድ አባት ለልጃቸው የጻፉት ቢሆንም እነሆ ከኛ ጆሮ ደረሰ። እኛ ዛሬ የስንቶቻችን እንሆን? በደስታችን በተድላችን ከቤተ ክርስቲያን ርቀን ሳለ ፈተና ሲገጥመንና ጭንቀታችን ሲበዛብን ወደ ፈጣሪያችን የማይገባ ጸሎት የምናደርሰው ብቻ ቤት ይቁጠረው። ለዛሬ ያልኩትን በዚህ አበቃው። በሌላ መርሃ ግብር እስከምንገናኝ ያብጸጋ የወልድ ቸርነት የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር